ከሰማይ የመጣው ድምፅ እንዲህ ይላል። ከሰማይ የመጣው ስለ እግዚአብሔር ብለው ደማቸውን የሚያፈሱ፣ አምላካችንን አንክድም ብለው የሰሩት ወንጀል ሳይኖር እግዚአብሔርን አንክድም ብለው የሞቱ ቅዱሳን ሰማዕታት ብፁዓን ናቸው፣ ንዑዳን ክቡራን ናቸው ብለህ ጻፍ አለኝ። ከየት የመጣው? ንገሩኝ እስኪ። ከሰማይ የመጣው መንፈስ ቅዱስም እውነት ነው፣ ብፁዓን ናቸው፣ ንዑዳን ክቡራን ናቸው ብለህ ጻፍ አለኝ። አመስግኑት እባካችሁ። በበጉ ደም የታጠቡ፣ በበጉ ደም የታጠቡ ንጹሐን ሰማዕታት የሞሉባት ምድር ውስጥ ነው አሁንም ያለ ነው። ክርስቲያኖች፣ ይቺ እናት እጅግ በሚያስገርም ሁኔታ እግዚአብሔርን ትፈራ ነበረ። በዚያም ዘመን ከነበሩ ሴቶች ደናግላን፣ ወጣት ሴቶች ግን የተለየ ስብዕና፣ የተለየ ቁመና፣ የተለየ color፣ የተለየ ውበት ነበራት ይላል። ይሰማል። ውብ ነበረች ይላል። ይህን ውበቷን ግን ስጋዊ ውበቷን ሳይሆን ቤተ ክርስቲያናችን መንፈሳዊ ውበቷን ነው አጉልታ እያሳየች ያለችው። በረከቷ ይድረሰን። ውበቷ ሰዎችን አፍዝዞ አደንግዞ እጅግ በጣም ነፍስ አልቀረላቸውም ይላል። የያዟት ወታደሮች ያዩት ሁሉ ይደነግጡ ነበር። ይቺ ለተራ ሰው አትገባም፣ ይቺ ለመሪ የምትገባ ቤተ መንግስት መዋል ያለባት፣ በራሷ ላይ የወርቅ ዘውድ ማድረግ ያለባት፣ ለእግሮቿ የወርቅ ጫማ ማድረግ የሚገባት እንጂ ተራ ሰው ሊያገባት አይገባም ይሉ ነበር። ይህንን ዜና የሰማው በወቅቱ የነበረው ከሃዲው ዲዮቅልጥያኖስ የዚችን ብላቴና፣ የዚችን ውብ የሆነች ሴት ቁንጅናዋን ሲሰማ በየትም በየት ብላችሁ አሳዳችሁ ፈልጋችሁ ወደ ቤተ መንግሥት አምጡልኝ ብሎ ወታደሮችን አዘዘ። ይሰማል። ሰዎች በተለይ ሴቶች እህቶቻችን ስለ ቁንጅናችሁ ስለ ውበታችሁ አድናቂ ስታገኙ confidence ኣችሁ ይጨምራል። እንዲያ ከፍ ከፍ እያለ ሲመጣ ደግሞ ራሳቸውን ሁሉ ወደ ሌላ ቀይራችሁ በቃ ተጽዕኖ ፈጣሪ፣ ብዙ ተከታይ ያላት፣ በቃ ልዩ የሆነ ነገር ይሰማቸዋል። ያስገረመው ነገር ውበት የገደላት በዛ ዘመን አንዲት ሴት ነበረች። ሴት በጣም ውብ ነች። ያያት ሁሉ ያደንቃታል። ያያት ሁሉ ይወዳታል። ያያት ሁሉ ይረግፍላታል። ማድነቅ ብቻ ሳይሆን ላግባሽ ብሎ ይመጣና ይጠይቃታል። የጋብቻ ጥያቄ ሲጠይቃት አይ በውበቴ አትወዳደረኝም፣ እንዳንተ ያለ ሰው አላገባም፣ ለእኔ አቻ አትሆንም ብላ ትመልሰዋለች። ከእኔ ጋር ናችሁ? ባለሀብት መጥቶ ደግሞ ሲጠይቃት ሀብት ቢኖረው ውበት የለም ትለዋለች። ውብ የሆነ ሰው መጥቶ ደግሞ ሚስት ተካተላል። አቻ የሚሆን ሰው ደግሞ ሲመጣ ሀብት ቢኖርህም ቆንጆ ብትሆንም ድሃ ድሃ ወድ ብላ ትመልሰዋለች። ይሰማል። አያችሁ፣ ውበታቸው መጋረጃ የሆነባቸው ሰዎች መጨረሻ ላይ አንድ ብልጣብልጥ ጠጋ አለና ምንድን ነው ለመሆኑ የምትፈልጊው? መከበር፣ መወደድ፣ ዝና ማትረፍ፣ እንዲያ ከፍ ሲል ደግሞ ሰው እንዲሰግድልሽ ትፈልጊያለሽ አትፈልጊም ማለት ይሰማል አይደል? ይህም የምፈልገው ይሄን አይደል? ሰው እንዲሰግድልኝ ከሆነ ይህ እንኳን አንተ ሌላ ማግባት ሆነች። እንግዲያውስ እውቅና ከሰማይ ሳይቀር ድምፅ አመጣልሻለሁ አላት። ከሰማይ መልካም አለ። ተስማሙ። ርኩሳን መናፍስትን ሳበና በምትሃቱ በመተቱ ይቺ ሴት በጣም ስለምወዳት የኔ ማድረግ ስለምፈልግ ከወደ ሰማይ ደብዳቤ የተጻፈ ደብዳቤ እሰጣችኋለሁ፣ ከሰማይ የመጣ አድርጋችሁ ዙሩልኝ አላቸው። አንተ ያልከንማ እናደርጋለን አሉና ሰውን ስብስብ ተሰብሰቡ። ዛሬ ከሰማይ የሚመጣ መልእክት አለ፣ የምታዩት ታምር አለ። ከሰማይ መልእክት ይመጣል። ከሰማይ የሚላክ ደብዳቤ አለ። ህዝቡ ተሰብሰቡ አላቸው። የኤፌሶን ህዝብ ተሰበሰበ። ይሰማል። ከየት ይመጣል? ከየት እንኳን ከሰማይ አይደለም ለየት ያለ ሰው አንድ ቀን መጥቶ እንዲህ ቢሰጣቸው አቤት ታምር ነው የምትሉ። በሰማይ ላይ ህዝቡ ተሰብስቦ ሲያበቃ አክቶ ሲገባ ገባችሁ? አዎ። ከዚህ ውጭ ሌላ ሰው የለም? የለም። ኧረ ጨንቆናል ቦታው እንዳው፣ ኧረ ጨንቆን ከሰማይ ድምፅ መስማት እንፈልጋለን አሉ።
ወረቀት ዱብ አለ እያነሳ ሲያነበው ለአርጤምስ ያልሰገደ ሰው፣ እሷን ያላመለከ ሰው ይትበርበር ቤቱ ወይትሐየል ንዋዩ። አርጤምስ ለተባለችዋ ሴት፣ ለቆንጆዋ ሴት ያልሰገደ ቤቱ ይበርበር፣ ገንዘቡ ይዘረፍ ይላል ከሰማይ የመጣ ወረቀት። ከየት የመጣ ወረቀት? ከሰማይ። በማን እጅ? ከሰይጣን። ከማን? ከሰይጣን። አይደል? ከሰማይማ እንዲህ አይነት እውቅና ከተሰጣት እኔም እውቅና እሰጣለሁ አለና ያ ሰውዬ ምን አደረገ? ጎንበስ አለና ለእመቤቴ ለአርጤምስ እኔም እሰግዳለሁ አለና ሰገደላት። ሰይጣን ላመጣው ሰገዳችሁ ልንላችሁ። አይ ከእኔ ጋር ለመኖር ለካ ጓዳችሁ የቆያችሁ ዝም ብሎ ነው ስበላ ቆያችሁ። ብፁዕ አቡነ ገብርኤል እዚያ ፈቃዳቸው አለ፣ በረከታቸው ይድረሰን። በአጸደ ነፍስ ነው ይባርኩንና አምቦ ኪዳነ ምሕረት የምትባለው ሀገር ወንጌል ሲያስተምሩ ይሄ HIV ኤድስ 1990ዎቹ ላይ በጣም ገኖ የወጣበት፣ ሰዎቹ መገለል ደረሰብን፣ መግቢያ አጣን፣ ዘመዶቻችን አገለሉ እያሉ የሚለቀስበት ዘመን ነበር። ዛሬ ደግሞ ማለት ነው። እና እንዴት ኢትዮጵያ በዚህ ስሟ ይወጣ? ወንጌል የተሰበከባት፣ ቅዱስ ያሬድ የተወለደባት፣ የእነ አቡነ ሳሙኤል ሀገር፣ የእነ አቡነ ጊዮርጊስ ሀገር እንዴት ይኸው ከአፍሪካ ስንተኛ ሆነች ተብሎ አስፋና HIV ኤድስ ጨረሰ ሲባል ይባላል። አሁንም ሰይጣን ላከው ደብዳቤ እውቅና ሰጥቶ ጠንቋዩ ሰገደላት። ቃሏልና ጀምሮ ተቀጣጠለ። ኧረ እንሰማማ፣ ኧረ ተው፣ ኧረ ልባችሁን ሰብስቡ። እግዚአብሔር ማስተዋል ይስጠን። ልባችንን እግዚአብሔር ይሰብስብልን። ለማን ነው ሰገደ ያልኩት? ሰይጣን ላመጣው ወረቀት እውቅና ሰጠና ጠንቋዩ ለሴትዮዋ ሰገደ። ከማን ደህና አላገባህም፣ ሀብት የለህም፣ መልክ የለህም እያለች ትኩራራ ለኖረችዋ ከሰማይ ወረቀት አመጣሁልሽ አለ። እሱ ሰገደላት። ከሰማይ እውቅና ከተሰጣት ብሎ ለምን እኛ ሳንሰግድ ማለት ነው። አሁን ተገልጦ ሰገደላት። እንዲህ አድርጎ ሰውዬ መተተኛ ይችን ሴት አገባት። እሷን ሲያገባ የጣዖት በጣዖት ነው የሆነችው። የእሷ ልጆች በሙሉ በሙሉ ጣዖት ሆኑ። ስትሞት በሕይወት እያለ ሲሰገድላት ኖረ። ስትሞት ደግሞ ሐውልት ሰሩላት። ኤፌሶን ከተማ ውስጥ 200,000 ሰው የሚይዝ ትልቅ የጣዖት ቤት በስሟ ተቀረጸ ነው። አርጤምስ። ሰዎች እንዲህ ናቸው። ቁንጅና ውበት የሚባለው እንዲህ ይገላል። አምላክ ሳትሆን አምላክ ነኝ ያለች ጊዜ ይሰማል። ውበት ምንድን ነው? ይረግፋል አይደል? የአፈር ጌጥ ነው አይደል? እንደው ተውትና ከ30 ዓመት ከ40 ዓመት በኋላ በማጅራት ይመታል፣ ይሸበሸባል። ከ40 ዓመት በኋላ የትናንትና ውበት ይቀጥላል እንዴ? ደግሞ የዘመኑ ውበት ምን ቁም ነገር ነው? እንደ ግድግዳ በቀለም እየተቀባ አይደል? ውበት አለ እንደዚህ። ጠዋት የምታዩዋቸው ሰዎች ከሰዓት ነገ ጠዋት አቤት ዛሬ ውብ ሆና ያያችኋትን ነገ ጠዋት ከቤቷ ስትወጣ ብታዩዋ በቀለም የተለቀለቀ ውበት። አባ ደግሞ እስከ ታይቶ ነው እንዳትል እዚያ ሰርጉ ቦታ ሳይውልና አቤት ጊዜ ቢሆን ይገርማል ኢትዮጵያዊ ናት ስልና ሰንበት ብሎ ሳይሆን ሌላ ሴት ለካስ ምንድን ነው እንደ ግድግዳ በቀለም ተቀብቶ። እዚህ ውበት ምንድን ነው? ይረግፋል። በዚህ ልንኮራ ይገባል አይደል? ጭራሽ አምላክ ነው ይገባል። አርሴማ ታዲያ ምን አለች? ውብ ነሽ አሏት። ያያት ሁሉ ይፈርጣል፣ ይደነግጣል፣ ይደነግጣል። አስደንጋጭ ገጽታ እግዚአብሔር ሰጥቷታል። መልክ፣ ቁመና፣ ውበት ማነው የሚሰጠው ነገር? ከማን ነው? ሰው ያበጃጀው ማነው ያበጀው? እግዚአብሔርን የምናደንቅበት የእግዚአብሔር ሰዓሊ ባለጥበቡ ኪነጥበቡ መንክር ወፁ የሚባለው እግዚአብሔር አንዱን የቀይ ላባ፣ አንዱን ጥቁር፣ አንዱን እንደኔ ደፍጣጣ፣ አንዱ ደግሞ ቃሽ አድርጎ ማነው እንዲህ አድርጎ ይፈጥር? ዓለምን ዥጉርጉር አድርጎ የፈጠረ ማነው ንገሩኝ። ኪነ ጥበቡ መንክር ወፁ ይባላል እግዚአብሔር። እንዲህ ባይሆን ኖሮ እግዚአብሔር እኮ ሁላችን ጥቁር ነው፣ ሁላችን ቆንጆ ነው። የእግዚአብሔር ጥበብ እኮ ጎልቶ አይታይም። አንዱ ልዩ ይመስላል። አቤት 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 አቤት! የሚያስገርማቸው ነገር ያለን ጸጉራችን ግራጫ፣ አፍንጫችን ቀሽ፣ ሰው ምንባል እኛ ብቻ ነን ብለው እኮ ነው የደመደሙት። ሰው ብቻ እኛ ማን ዋሉ? እኛ ብቻ ነን ናቸው፣ ግን ናቸው እኛ ብቻ ነን አሉ። በተለይ እነዚህ አፍሪካኖችማ እነዚህ የዝንጀሮ ጓደኞች ናቸው፣ መጥፋት አለባቸው። Plan A plan B ብሎ አስቀምጦ ነበር። መጀመሪያ ጽዮናውያኑ እስራኤል ከምድረ ገጽ ትጥፋ አሉ። ይሰማል አይደል? ከዚያ ሲቀጥሉ ደግሞ ለእኛ ነበር የተደገሰው። ሰው ማነው አሉ? እንዲያው በእኔ አንደበት አይነገርም እንጂ እግዚአብሔር ስራ ፈቶ ነው የፈጠራቸው ብለው ሁሉ አሉ። እኛን አፍሪካኖች ነው እንዴ? አቤት፣ በማን ምሳሌ የተፈጠርነው እኛ? አቤት፣ ማንን እንመስላለን? የሥላሴ ስዕል፣ የሥላሴ መገለጫ፣ መልክዓ ሥላሴ፣ መልክዓ እግዚአብሔር የሚታየው በእኛ ነው እንዴ? አመስግኑት እስኪ እግዚአብሔር። የእግዚአብሔርን መልክ፣ የእግዚአብሔርን መልክ አይነቃችሁ እግዚአብሔርን መምሰል። እግዚአብሔር ሰው አልሆነም እንዴ? እግዚአብሔር ሰው አይደለም? እና ለእነሱ ብቻ እኛ ብቻ ነን አሉ። ሌላውሳ ምን መሆን አለበት አሉ? መጥፋት። 6 ሚሊዮን ይሁዶችን አጠፉ። ሳሙና ሰሩባቸው፣ መድኃኒት ቀመሙባቸው፣ አቃጠሏቸው። ያልተደረገ ነገር የለም። ይሄ ሁሉ ግን ሲፈጸም ማን ይመለከት ነበር? እግዚአብሔር ያይ ነበር። ናዚዎች ሂትለር መጨረሻ ሆነ ራሱን በእሳት አቃጥሎ አመዱ እንኳን አልተገኘም። እሱ መጨረሻቸው አያምርም። ማስተዋል ይስጠን። ስለዚህ ውበት ከንቱ ነው። ከፀሐይ በታች ያለው ነገር ሁሉ ምንድን ነው? ከንቱ፣ የከንቱ ከንቱ ነው። የቱንም ያክል ብናምር ከሞት አናመልጥም። ሰዎች በሞቱ ጊዜ ነፍስና ሥጋ ሲለይ ነፍስ የምትባል ስትለየው የሥጋ ምን ይሆናል? ብላሽ ይሆናል። ከውጭ ትል አይመጣም፣ ራሱ ከውስጡ ትል ይፈጠራል። ጥፍሮቹ ይነቃቀላሉ፣ ጸጉሩ ይረግፋል፣ ውበቱ ሙልጭልጭ ብሎ አጥንቱ ብቻ ይቀራል። አጥንቱ ለተወሰነ ጊዜ መሬት ነውና ወደ መሬት ይመለሳል። እኛ እኮ አፈር ትቢያ ነን። እውነት ውሸት? ታዲያ ይሄ ያኮራል? ኧረ ያኮራል። የሚመካ በማን ይመካል? በውበት የሚመካ፣ በገንዘብ የሚመካ፣ በስልጣን የሚመካ መመካት አለበት እንዴ? በማን ይመካ? ትንቢተ ኤርምያስ ምዕራፍ 9 ላይ የሚመካ ቢኖር በእግዚአብሔር ይመካ ነው የሚለው። መመካችን እሱ ነው። ይህን የገባት ሰማዕቷ ቅድስት አርሴማ ንጉሡ እያስፈለጋት መሆኑን ስታውቅ አገር ለቃ ተሰደደች። ይሰማል። እግዚአብሔርን የማይፈራ የማያውቅ ሰው ነው የፈለጋት። ይሰማቸዋል። ማንንም አያውቅ፣ እግዚአብሔርን የካደ ሰው ነው የፈለጋት። አገር ለቃ ተሰደደች። እሷ ብቻ አይደለች፣ ወደ 39 የሚሆኑ ጓደኞቿ ጭምር። ስንት የሚሆኑ? 39። ከእነሱ መካከል ግን ይቀረሽ በማትባል መልከ መልካም እሷ ነበረች። እናቷ ወላጅ እናቷ ጭምር አብራ የተሰደደች። ክርስቶስ ሲያስተምር ወደ ሌላ ሀገር ሂዱ፣ መከራ ቢያጸኑባችሁ፣ በስሜ መከራ ቢያጸኑባችሁ ወደ ሌላ ሂዱ ተብሏል። ስደቱ ምንድን ነው? ሰማዕትነት። የተወለደችበትን ሀገር ለቃ ሄደች። እግዚአብሔርን የማይፈሩ ሰዎች ፈለጓት፣ አሳደዷት፣ ጠፋቻቸው፣ ተሰወረቻቸው። በሄደችበት ሀገር ግን አሁንም ሌላ ፈተና ገጠማት። መልእክት ተላከ። ወደ አርሜን በሚባል ሀገር እንዲህ አይነት መልከ መልካም ልዩ color ያላት ሴት መንግስት እያስፈለጋት በጽኑ እየተፈለገች ወደ እናንተ ክልል ገብታለችና አስይዛችሁ በገባችሁበት ገብታችሁ በወጣችሁበት ወጥታችሁ አስራችሁ እንድታመጧት የሚል መልእክት ተላለፈ። አየት ምን አደረገች? ንጉሱ አስፈልጎ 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 ተራራ ለተራራ ረሃብ እየቀጣት ምትበላው አጣ። አዩኝ አላዩኝ ብላ ለድንግል ማርያም ስትዞር በበረሃ ስትሽከረከር የሚበላ ነገር ጠፋ። ይሰማል። ስለማን ብላ? ስለ ሃይማኖቷ፣ ስለ እግዚአብሔር ብላ። አመስግኑ። የሚበላ ነገር አጣ። ማነው የሚያሳድዳት? ሰው ነው። እስኪ ሰው። ክርስቶስ ሲያስተምር በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እንደ በግ የዋህ፣ እንደ ተኩላ፣ እንደ ርግብ የዋህ፣ ይቅርታ፣ እንደ ምንድን ነው ደግሞ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ አላለ? ቀጥሎ ከዚህ ቀጥላ የምትመጣው ሐረግ ደግሞ ትከብዳለች። ከሰዎች ተጠበቁ ይላል። ከማን ከማን? ማን የሚያስፈራ ነው? ጨለም ሲል ሰው ነው ወይ? አቤት፣ ማን ነው የምትፈሩ? ሰው። ለምንድን ነው ሰው የሚፈራው? ገሎ ስጋችንን አይበላም። እኛ ሙተን እሱ አይቀርም። ለምንድን ነው ሰው ሰውን የሚያሳድደው? ሰው ነው የሚያስፈራው አይደል? ከሰዎች ተጠበቁ። ሰዎችን እየሸሸች ጫካ ለጫካ ስትሄድ አራዊቱ እንስሳቱ ግን በክብር ነበር የሚያወራው። ድንግል ማርያም ተሳዳ በበረሃ ውስጥ ስትሄድ እንስሳት አራዊት ያውቋታል፣ ሰው ደግሞ ያሳድዳታል። ግን የሚበላቸው በ2 ቀን በ3 ቀን የተገኘ ትንሽ ነገር ተቃምሰው ያድራሉ በበረሃ ውስጥ ያስቸግራል። ድንግል ማርያም የሕይወት እንጀራ ክርስቶስን ተሸክማ የሚበላታ ትቅበዘበዝ ነበር በግብፅ በረሃ ውስጥ። የእግዚአብሔር ስትሆኑ ይቺ ምድር ለእናንተ ምቹ አልጋ ምቹ መድረክ አይደለች። ለድንግል ማርያም ሆነች አለም ደግሞ ለገብረ ማርያም አትሆንም፣ ትሆናለች። ድንግል ማርያምን ያሳደደች ገብረ ማርያምን የማትገፋበት ምክንያት የለም። እንዲህ እያለ ስትኖር መጨረሻ ላይ እንደምንም ብሎ አሳዳጆቿ ይዘው ንጉሡ እጅ አቀረቧት። ንጉሡ ሲያያት እውነትም ዲዮቅልጥያኖስ የሚያሳድዳት እውነትም ያቺ ውብ ሴት አማላይ ከተነገረላት በላይ ሆና አገኟት። ደነገጠ በውበቷ። ታዲያ ይህችን የመሰለች ውብማ ለዲዮቅልጥያኖስ አልልካትም፣ ለራሴ ነው የማደርጋት ብሎ ጎምጅቶ ጊዜ ሳይሰጣት ምንም ሳያደርግ ዘሎ ሲመየት ሲሰጥ ይችን ውብ የሆነች ሴት ሲይዛት ኃይል አስታጣቂ እግዚአብሔር ኃይል ሰጣትና ንጉሡን ከዙፋኑ ላይ አውርዳ ረገጠችው። አመስግኑ እግዚአብሔር። ስዕሏ ትክክለኛውን ስዕል ስታዩት አርሴማ እግር ስር ንጉሡ ከነ ዙፋኑ ተደፍቶ ታዩታላችሁ። እግዚአብሔር ነው ወይስ ሰይጣን ነው የሚያሸንፈው? ደግሞ በአባ ቃል ሲል ነገር ኃይሌ ማን ድክምት የሆነች በሱ እጅ እኔ ቆልምሜ እንደፈለግኩ አደርጋታለሁ ያለ እግዚአብሔር ኃይል ሰጣት። ከነክብሬ ሰማያዊ ሙሽራ ሆኜ ድንግልናዬ ጠብቄ የአንተ ሙሽራ መሆን እንጂ የአሕዛብ መጫወቻ እንዳታደርገኝ ብላ ትጸልይ ነበርና ኃይል ሰጣት። ሶምሶንን ኃይል ያስታጠቀ እግዚአብሔር ስራ ሰራት። አንበሳውን ጨምድዶ የገደለ የሶምሶን ላይ ያደረ መንፈስ መንፈሰ ኃይል አደረባት። ንጉሡን እግሯ ስር ጣለች። ደነገጠ፣ አፈረ። እንዴት በዚህች ተራ ሴት ስረገጥ ዝም ትላላችሁ? ቶሎ ብላችሁ አንገቷን ቁረጡልኝ አለ። እዚያው ላይ ተወደቀ። ይሰማል። ይህንን ነው የፈለገች እሷ። ሙተን ከማን ጋር መሆን ነው የምንፈልገው? አቤት፣ ከከሃዲዎች ጋር ሕሊናቸው ከሸጡ ከከሃዲዎች ጋር ከመኖር፣ የግፍ እንጀራ ከሚበሉ ሰዎች ጋር ህብረት ፈጥረን ከምንኖር፣ ብፁዕ ቅዱስ አቡነ ቴዎፍሎስ በረከታቸው ይድረስና የደርግ መንግስት ክርስቲያኖችን እየገደለ ቤት እየቀማ መሬት ርስት እያቀማ ከኔ ጋር ይተባበሩና እርስዎም በፕትርክናው ይቀጥሉ ይላቸዋል። ይሰማል። ከነፍሰ ገዳይ ጋር ሳይበድሉ ሰዎችን ከሚያሳድድ ከቤት ከሚያፈናቅል ከነፍሰ ገዳይ ጋር ህብረት ፈጥሬ አልኖርም። አቤት ደስ ሲል መስሎ መኖር የሚባለው ነገር፣ አቤት ሲያሳሳ ይሄ መኖር ስጋዊ እኖር ማለት እያወቁ ፍርድ ሕሊና እየተናገረ ቀጠሰ ምን አገባኝ እያሉ ዝም ብሎ መስሎ መኖር። እግዚአብሔር ነቢዩ ኢሳይያስን ምን አለው? ሁሉ አንገቱን ቀብሮ ራሱን ዝቅ አድርጎ መስሎ አዳሪ ሆነ። መነ እፌኑ ኀበ ሕዝብየ፣ ወደ ሕዝቤ በመምህርነት ማንን ልላክ? ሁሉ መስሎ አዳሪ ሆነ አለ እግዚአብሔር። መስሎ አዳሪዎች ነን ዛሬ። እኔ በዚህ ቆሜ እናገራለሁ፣ መከራ ይመጣ መቻለሁ። እግዚአብሔር ጽናቱን ይስጠን። እስኪ መከራውን ያርቅልን። እንደ ሃይማኖታችን ጽናት፣ እንደ ምግባራችን መቅናት አይቶ የምንችለው ነገር ይስጠን እግዚአብሔር። ከማንችለው ከማንወጣበት መከራ ይሰውረን። እዚያም ወድቆ አሁንም ወድቆ ምንድን ነው ግደሉ እያለ ያዝዝ ነበር። በሰይፍ ሁሉንም ገደሏቸው፣ ጨፈጨፏቸው። መቼ? መስከረም 29 ቀን። በረከታቸው ይድረስ። አሜን በሉ። ዛሬ እናታችን ቅድስት አርሴማ የክርስቶስ ሙሽራ ሳትበድል ተበደለች፣ ሳትገድል ተገደለች። ስለማን ብላ ደሟን አፈሰሰች? ስለ ሃይማኖቷ። ስለማን? ለእግዚአብሔር ብለው ስለ እግዚአብሔር ብለው የሚሞቱ ምንድን ናቸው አለ ከሰማይ የመጣው ድምፅ።
ብፁዓን ናቸው። ደግ አደረገች። እንዲህ ነው፣ እንደ ሻማ ቀልጠው እኛን መንገድ ያሳዩ እንዲሁ ነው የኖሩት። ዛሬ በዚህ ከተማችን ውስጥ ድንግልናቸውን ለቱሪስት፣ እኔ ባልናገረው ደስ ይለኛል። ኢትዮጵያ ውስጥ በሚያሳዝን ሁኔታ 20,000 ብር፣ 30,000 ብር የሚሸጡ ሰዎች መጥተዋል። ድንግልናቸው ድንግልና የሚሸጥባት ከተማ ውስጥ ነው ያለው። ግብረ ሰዶም የሚፈጸምባት ከተማ ውስጥ በሽርክርክ ወንጀል ስለሆነ መንግስት እንዳያይ፣ ፖሊስ እንዳያይ በሽርክርክ ተጋብቶ የተቀመጡ ሳይኖሩ ይቀራሉ ትላላችሁ። እስኪ እግዚአብሔር ያትልን ሁሉም ነገር እግዚአብሔር እስኪ በጆሮአችን የሰማነው በዓይናችን ምን እንዳየን። አንድ ባስ ውስጥ ገብቼ ይለኛል አንድ ጓደኛዬ፣ ያገባ ያላገባ የሚባል ፎርም አለ። ስሞላ ያገባ ያላገባ የሚለው ራስን ስራው ላይ ያለና ስፈርም እያየው ስሞላ ያገባ ያላገባ ይላል አለ። ቀጥሎ ምን አለኝ አላሰራሁ፣ የምታገባው ለመሆኑ ወንድ ነው ሴት ነው አለኝ። ይሰማል። የምታገባው ምንድን ነው? በሰማ አማርኛ አበስኩ ገበርኳ ኢትዮጵያ። እግዚአብሔር ይጠብቃል። ስለ እግዚአብሔር ብለው የሞቱ ብፁዓን ናቸው። ሞት ላይቀር በጉንፋን ይሞታል፣ ወድቆ ይሞታል፣ በመኪና አደጋ ይሞታል፣ ወድቆ መቅረት አለ። ቤት ውስጥ እንደተቀመጡ ትን ብሎ መሞትም አለ። ሞት ላይቀር ስለ እግዚአብሔር ብለው የሚሞቱ ምንድን ናቸው? ብፁዓን ናቸው። ከየት ነው የመጣው? ከሰማይ። አመስግኑት እግዚአብሔር። ስለዚህ ነው ሰዎቹ ዛሬ በብዛት የምታዩት በኖር የሚባል ነገር ፈሊጥ ይዘው ዝም ብለው እንደው ተኖረ ተኖረና ተሞተ አሉ አለቃ ገብረሐና። አንዲት ድሃ ምስኪን ጎረቤታቸው ሞተች ብለው ነገሯቸው። ጎመን ያረረባት ሴት ነበረች። ወደ ለቅሶ ከመሄዳቸው ሞተች አልከኝ አሏት። ተኖረና ተኖረና በቃ ተሞተ አሉ። ይህ እኮ ነው የሆነ ያለው። ምድር ላይ ሳያምርብን ሌላም ደግሞ በራችንን ዘግተን እንዳንሄድ እግዚአብሔር ይርዳል። ሁለት ጊዜ ከመሞት ይሰውረን። ሞት ላይ ቀር ስለማን ብለን እንሙት? እየጾምን እንሙት፣ መልካም እየተናገርን እንሙት፣ እየሰገድን እንሙት፣ መልካም እየሰራን እንሙት። ከእግዚአብሔር ተለይቶ ከመሞት ይሰውራችሁ። ሞታ ለነፍስ ርሂቅ እምእግዚአብሔር። ሰው የሚሞተው ከእግዚአብሔር ሲለይ ነው። ከማን ሲለይ? ያኔ ሙቷል። ያኔ ሙቷል። ሰው እግዚአብሔርን አለማወቅ ምን አይነት ዝንጋኤ፣ ምን አይነት ዝለት፣ ምን አይነት ሰብዕናን መካድ ይመስላችኋል? ከዚህ ሰውረን፣ አሜን በሉ። ስለ ከርሳቸው፣ ስለ ሆዳቸው፣ ስለ ጥቅማቸው፣ ስለ ሹመታቸው፣ ስለ ጊዜው፣ ስለ ሁኔታው በቃ መስሎ መኖር፣ ሕሊናቸውን አእምሯቸውን ሽጠው ከመጣው ጋር መስለው የሚኖሩ ሰዎች አሉ። ስለ እውነት እንድንሞት፣ ስለ እውነት እንድንኖር እግዚአብሔር ይርዳል። እንዲህ ነው ያለን ከሰማይ የመጣው ድምፅ። ዮሐንስ ታዲያ የተለሞት እንዴት ሆነ? ዮሐንስም የሞተው ስለ እውነት ነው። ስለማን? ስለማን? ስለ እግዚአብሔር ብሎ ሞተ አልሞተ የሚል ሁለት አስተምሮ አላት ቤተ ክርስቲያናችን። ኤፌሶን ውስጥ ሲሆን በአደባባይ የሮሙ ንጉሥ በአደባባይ ሐውልት አሰርቶ ለሐውልቴ ስገዱ እያለ ይናገር ነበር። ለድንጋዩ ሐውልት በሕይወት እያለ መሪዎች ሐውልት ያሰራሉ። ይሰማል። አቤት ከባድ ነው አይደል? ማሰራታቸው ችግር የለም፣ ያሰሩ ስገዱለት አሉ። ደግሞ ሮማውያን ምን በሉ አሉ? ለሐውልቱ ስገዱ። ቤተ መንግስት መጥቶ ለእኛ መስገድ ያልቻለ ድሃ ሐውልቴን ከተማ ውስጥ አቆማለሁ፣ ለዛ ለድንጋዩ ስገዱ ተብሎ ታዘዘ። ክርስቲያኖች፣ የእግዚአብሔር ሰዎች ለድንጋዩ፣ ለሐውልቱ፣ ለነገስታቱ ምስል እንዳትሰግዱ አለ ዮሐንስ። እውነት ብሏል አላለም? አሃ እንዲህ አድርገህ አሳመስክብኝ ተባለና ፍጥሞ የምትባል ደሴት ባህር ውስጥ ወስዶ አሰሩት። የታሰረው በዚህ ምክንያት ስለማን ብሎ ንገሩኝ እስኪ። ስለ እግዚአብሔር ብሎ የታሰረ፣ ስለ ቤተ ክርስቲያን ብሎ ደሙ የፈሰሰ፣ ስለ ሃይማኖት ብሎ የሞተ ዋጋ አለው። ዋጋው ደግሞ እጥፍ ድርብ ነው። ባለ 50፣ ባለ 60፣ ባለ 100 ይሆናል። እንደ ጊዮርጊስ የተጋደለ ባለ 100 ይሆናል። በሰማዕትነት መሞት ብዙ ነው። የታሰሩ ስለ ሃይማኖታቸው ተብሎ ታቦት ፊት የተገደሉ የሉም እንዴ? አቤት አማሁን የዘመኑ ማለት ነው። ይቅር ይበለን እስኪ አመስግኑላቸው። አናለቅስም፣ አናለቅስም፣ አናለቅስም።
መስቀል ጨብጠው ጅጅጋ ውስጥ ቄሱ አልታረዱም እንዴ? እሳት ውስጥ አልገቡም እንዴ? መቼ? በእኛ ዘመን ምንድን ነው ስለ ቅድስት አርሴማ ስንናገር የተጋነነ መስሎ የሚገርማችሁ በእኛ ዘመን አየን አይደል ሰማዕትነት? ሊቢያ ውስጥ እንደው እንጀራ አግኝተን ቤተሰቦቻችንን ትንሽ እንጀራ ሰጥተናቸው እልፍ ይልልናል ብለው የሄዱ ኢትዮጵያውያን በዚያ ውቅያኖሱ ውሃው እስኪቀላ ድረስ 31 ኢትዮጵያውያን ሲታረዱ አየን አላየንም? አቤት 21 ግብፃውያን ክር ያደረጉት ብቻ እየተመረጡ ታረዱ አልታረዱ? በአይኤስ ሰማዕትነት ማለት እኮ ይሄ እኮ ነው። እዚህ ቅዱሳን ገድል ስናነብ እንዲሁ የተጋነነ የሚመስለው ሕሊናው ጋር የሚሟገት ሰው አለ። ምስክርነት ዮሐን ይሄ ነው። አርሴማ የሞተችው እንዲሁ ነው። ጊዮርጊስ የተገደለው እንዲሁ ነው። በረከታቸው ይድረሰን። አሜን በሉ። እግዚአብሔር ይጠብቀን ክርስቲያኖች። ስለ እግዚአብሔር ብለው የሞቱ። ከሰማይ የመጣው ድምፅ እንግዲያስ የሚለው መጽሐፍ ቅዱሱን ገብተህ አንብበው። ዘግይታችሁ ለመጣችሁ ከሰማይ አንድ ድምፅ መጣ፣ እንዲህ ብለህ ጻፍ አለኝ። ስለ እግዚአብሔር ብለው የሚሞቱ ብፁዓን ናቸው በል አለኝ። መንፈስ ቅዱስም እውነት ነው ብፁዓን ናቸው ብሎ መሰከረ። አመስግኑት። እግዚአብሔር የተመሰገነ ይሁን። በድንግል ማርያም እንጨርስ። ድንግል ማርያም ከተወለደችበት ሀገር ሐና፣ ኢያቄም አያት ቅድመ አያቶቿ እነ ዳዊት እነ ሰሎሞን የእነሱን ዜና መዋዕል እያነበቡ የዚህ ቅድመ አያቶች 40 40 ዘመን ገዝተውናል። ደግሞ ዛሬ ደግሞ ተወልዶ ሊገዛን ይችላል ገና ይሆናል ከገጸ ምድር ማጥፋት አለብን ብለው ስትወለድ አሳደዷት። የተወለደችው ጫካ ውስጥ ነው። ሊባኖስ ጫካ ውስጥ። ምናልባት አረብ ሀገር የመጣችው ሀሪሳ ማርያም የሚባለው ትልቁ ሊባኖስ ሰማይ ላይ ከተማውን ቁልቁል የሚመለከተው ካቶሊኮች ያቆሙት ሐውልት እዚያ ነበረ። ድንግል ማርያም የተወለደችው ጫካ ውስጥ። አናስወልድም አውሬ ይብላት ተብላ ጫካ ውስጥ ከነእናቷ ነፍሰ ጡር ከቤት አውጥተው የሰደዱ ሰዎች የኖሩባት ዓለም ውስጥ ነው የምንኖረው። ኋላስ ድንግል ማርያም ደግሞ ልጅ ስትወልድ ሰይጣን ራሱ መረጃ ሰጥቶ ቅድም ሊቃውንቱ ወይም ደግሞ ክበበ ጌታ ወርቅ እያሉ ሲዘምሩ የነበሩ ስትሰሙ የነበሩ ወራዝሜ የሚዘመረው የሚነገረው ቃለ እግዚአብሔር ዜና ስደቷ የሕይወቷን በሙሉ 3 ዓመት ከ6 ወር ወይም 42 ወራት ወይም 1200 ቀናትን 1260 የሚሆኑ ቀናትን በስደት ያሳለፈች ድንግል ማርያም። ስትሰደድ ሰይጣን በዚህ ሄደች ይላል፣ መረጃ ይሰጣል። ማን አልኳቸው? ሰይጣን። በዚህ ገቡ፣ በዚህ ወጡ፣ በዙ፣ ሰፉ፣ ክርስቲያኖች እያለ ያስጨክናቸው መረጃ የሚሰጣቸው ማን ይሰጣል? ማን ይሰጣቸው? ማን ነው እያለ ሰይጣን ንጉሡን ሁለት ህልሞች አንድ ከተማ ውስጥ ታዩ። የእግዚአብሔር መልአክ ቅዱስ ገብርኤል ሕፃኑንና እናቱን ይዘው ወደ ምድረ ግብፅ ሽሽ፣ ተመለስ ብዬ እስክነግርህ በዚያ ኑር አለ። ሰይጣን ደግሞ ለሄሮድስ በሕልሙ ምን አለው? የአንተን መንግሥት የሚነጥቅ አንድ ሕፃን እዚህ ከተማ ውስጥ ተወልዷል። የኔንም ስልጣን የሚያስወግድ አንድ ንጉሥ ተወልዷል። ያለበት ቦታ ተዛብቶብኛል። ንጹሕ የሆነ መረጃ አላገኘሁም። እድሜውን መለካት አልቻልኩም። ቢያንስ በግምት እኔ ስገምት ወይ 1 ዓመት ወይ 1 ዓመት ከ6 ወር ወይ 2 ዓመት ከዚህ የበለጠ እድሜ የለውም። እነዚህ ሕፃናት ስብስብ አድርግና በሰይፍ በሙሉ ጨዳቸው፣ ከእነሱ አንዱ ሊሆን ይችላል አለ ሰይጣን። ይሰማል። ማን የተናገረ? ለይቶ እንዳይናገር መረጃ የለውም። የት እንደተወለደ ቦታውን እንኳን አላወቀም ሰይጣን። በምን ሰዓት እንደተወለደ አላወቀም ሰይጣን። መጸነሱንም አላወቀም ሰይጣን። ቢሆንም ኖሮ እኮ ክርስቶስን እነዚያን ሕፃናት አስቀድሞ ነበር በእናታቸው ሆድ የሚያስገድላቸው። መጸነሱንም አላወቀም፣ የተወለደበት ቦታ አላወቀም። ዓለምን ዞሮ ይላል ክርስቶስ ሲወለድ ዛለ፣ እየዛለ መጣ። ኃይል እየከዳው ሲመጣ ምንድን ነው ይሄ ነገር? ኃይል እየከዳኝ መጣ፣ ልክ አይደለሁም። እስከ ወደ ሰማይ ልሂድና ይችን ፕላኔት ልቃኛት አለና አራት እንደ ኪሩቤል ያዘጋጃቸው ተሸካሚዎች አሉ። ኑ ተሸከሙ ያለና ተሸክመው ላይ ወጣና ቁልቁል ይችን ምድር ሲመለከት ውቅያኖሱ በሰላም ነው ያለው፣ ፕላኔቷ በስርዓት በስርዓት ነው ያለችው። ምንም የተፈጠረ አዲስ ነገር የለም። ክርስቶስ የተወለደበት ቦታ ጠፋበት። አመስግኑት ውስጥ እግዚአብሔር። እንደው አንድ ጥርጣሬ ጠረጥራለሁ። እዛ ቤተልሔም አካባቢ የብርሃን ምሰሶ ተተክሎ ይታየኛል። እስኪ ያችን ቦታ ጠጋ ብለን እንመርምራለንና ከሰይጣናት ከርኩሳን መናፍስቶቹ ጋር ተመካከረና ወደ ቤተልሔም ጠጋ ብሎ ይመራል።
የተፈጠረውን ነገር ሊያሸት ጠጋ ሲል መላእክት የእሳት ሰይፍ ይዘው ቆመዋል። ለካ አመስግኑት እስኪ እግዚአብሔር። የእሳት ሰይፍ አመስግኑት። የለም ይሄ ነገር ግራ ተጋባኝ፣ በጣም ዛልኩኝ፣ እየከዳኝ ነው ኃይል፣ የኔ ዘመን እያበቃ ነው፣ አንዳች ነገር ተፈጥሯል ብሎ ሰው መስሎ ወደ ሰይጣኖቹ ወደ አስፈጻሚዎቹ ወደ ሄሮድስ ቤተ መንግስት ገባ። በሕልሙም አሳየው፣ በገሃድም ሰው እየመሰለ ነገረው። ለረበናት አይሁድ ዘመኑን ቀመሩን እንዲያስተካክሉ ነገራቸው። ውጣ ውረድ በዛበት። መጨረሻ እነዚያ ሕፃናት እንዲገደሉ ቁርጥ ፍርድ ፈረደ ንጉሡ። ልብስ ቀለብ እሰጣለሁ አለ። አዳሚ መቼም ለጥቅም ሲባል ሕሊና ይሸጣል። ንጉሡ ገንዘብ ሊሰጥ ነው፣ ልብስ ሊሰጥ ነው፣ ምግብ ሊሰጥ ነው፣ እርዳታ ልናገኝ ነው አሉና ያላቸው ልጆቻቸው የሌላቸው ሰው ልጅ እየተዋሱ ነው። አቤት ይሰማል። እዚህ ቤተ መንግስት አሁን የሆነ ነገር የታደለ ነው። ልጅ ላላቸው ብቻ ነበር የምንሰጥ የሚባል። አዎ እኔ ልጅ የለኝም፣ ሕፃን ልጅ የ2 ዓመት ልጅ የለኝም። ምን አባቴ ነው አበሩ እባክሽ ልጅሽን ስጭኝ እርዳታ ተቀብዬበት ልምጣ ይባላል አይባልም? አቤት ምን ለመቀበል ኃላፊ ገንዘብ ለማግኘት እየተዋሰች አንዳንድ ሰዎች አንጠልጥላ ይዛለች። ወታደር ዙሪያውን ከበበና ስንት ህፃናት ተገደሉ? 14,000 ህፃናት ደማቸው እንደ ውሃ በገሊላ አደባባይ ፈሰሰ። እናቶች ወተቶቻቸውን አፈሰሱ። ወደ ሰማይ ቀና ብለው ሄሮድስን ረገሙ። ድንግል ማርያም ግን ተሰዳ ሄደች። ስትሰደድ መሰደዷ ደግሞ አሁን ምን አለ? የፈለግነው ሕፃን አልተገደለም። እቅዳችን፣ ስሌታችን፣ ቀመራችን አልሰራም። በከንቱ የገደልናቸው ልጁ ተሰዷል አለው። ደግሞ አሁንም ደግሞ ማን? ሰይጣን። አራት ጭፍራ በአራት ክፍለ ጦር የተመደበ ወታደር ተመደበ። አሳዷት ተባለ። ድንግል ማርያም ተከተሏት። እንሸልማቸዋለን፣ ማዕረግ እንሰጣቸዋለን፣ ጀኔራል ልትባሉ ትችላላችሁ፣ ልዩ ጥቅማ ጥቅም ታገኛላችሁ ተብሎ ወታደሮቹ ጊዜያዊ ስጦታ ተሰጠው። ሌት ተቀን ድንግል ማርያምን አሳደዷት። ማንን አሳደዷት? ታዲያ ድንግል ማርያምን ያሳደደ እኛ ብንሰደድ ምን ይገርመናል? ለምንድን ነው የሚከፋል? ለእናቱ ለድንግል ማርያም ያልሆነች ዓለም ለእኛ ትሆናለች ብላችሁ አስባችሁ ከሆነ ተሳስታችኋል። ድንግል ማርያም የተራበችባት ዓለም፣ የተገፋችባት ዓለም ውስጥ ነው የምንኖረው። ሌት ተቀን ሲደርሱባቸው ኧረ ደረሱብን የት ልግባ ስትል ድንግል ማርያም ምድሪቱ ትራዳት ነበር አለ ዮሐንስ ራእይ ምዕራፍ 12:7 ላይ። አውሬው ከአፉ እንደ ጎርፍ የሆነ ውሃ ሲለቅ ሴቲቱን ሲያሳድዷት ሊያጥለቀልቃት ሊውጣት ሲል ምድሪቱ ተራዳቻት።
አመስግኑት እግዚአብሔር። ምድሪቱ ተራዳቻት።
የቆመው ዛፍ ሳይቀር እመቤቴ ነይ ግቢና የውስጥ አምልጭ ብሎ የሾላው ዛፍ ሳይቀር አፉን ከፍቶ እዚያ ውስጥ ደበቃት።
አመስግኗት።
ሰዎች ያላወቋትን ፍጡራን አውቀዋል። እንዲህ ብላ የሄሮድስን ወታደር አምልጣ ግብፅ ኬላ ስትደርስ ደግሞ ግብፅ ውስጥ ያሉ ጣዖት ላይ የሰፈሩ ሰይጣናት እኛንም ያጠፋ ኃይል ወደዚህ ከተማ እየገባ ነውና ኬላውን ዝጉት፣ አታስደርሷት፣ አሳዷት ብሎ ደግሞ እዚያ ግብፅ ውስጥ ያለ ሰይጣን ደግሞ መሪዎችን አስነሳባት። አይገርም? ወደ ሀገር አትገቢ፣ ማንሽ አንቺ፣ አማልክቶቻችን ተጨንቀዋል፣ አንዳች ሽብር እዚህ ሀገር ፈጥረሽብናል፣ አትገቢም ብለው ሰይፍ ይዘው ዱላ ይዘው ጎመድ ይዘው ደግሞ ህዝቦች ይጠብቋታል። በዚህ ራብ አለ፣ በዚህ የተፈጥሮ አደጋ አለ። ግብፅ ደግሞ የሲናይ በረሃ ደግሞ በተፈጥሮ ልምላሜ የማይታይበት ረማጫ ሐሩር በጠራራ ፀሐይ ስትሄዱ እዚያ አሸዋ ላይ ድንጋይ ላይ ቢቀመጥ ተልባ የሚያንጣጣ አደገኛ በረሃ ነው። በዚያ ውስጥ ነው በእግሯ ሄደች የኛ እናት። ለዚህ ነው አዘክሪ ድንግል ረሃበ ወጽምአ ኩሎ አሰባ ዘበጽሐኪ ምስሌሁ። ድንግል ሆይ አንቺማ ምን መራብ አለብሽ፣ እሱም አንተማ ምን መራብ አለብህ? ሁሉ ያንተ አይደለም፣ ስለ እኛ ብለህ አይደለም የተራብከው ብለሽ ያንቺን መራብ የልጅሽን መራብ እባክሽ ለልጅሽ አሳስቢልን አላት አባ ሕርያቆስ። በረሃ ለበረሃ ተሰደደች። ስደትን መከራን ባርካ የሰጠች እናታችን ስሟ የተመሰገነ ይሁን።
እግዚአብሔር የተመሰገነ ይሁን። ዘመነ ስደቷን
እያለቀሰች እያነባች ወገኖቼ፣ አሉ ኢትዮጵያውያን ያዕቆብ ሞተብኝ እንዲሆነብኝ እያለ አለቅሷል። እኔማ እኮ ይህንንም አንድ ልጅ ለማጣት እኮ ነው፣ እሱንም ለመንጠቅ ነው እንዲህ እያሳደዱኛል፣ ሊገሉብኝ ነው፣ ከፊቴ ሰይፍ ያዙ መጡ፣ ከኋላ ይሄ መጣብኝ እያለች በሰቀቀን አስቡት። ገና ስደቷል። አሁን መከራ ደርሶባታል። ክርስቲያኖች ከቤታችሁ ከንብረታችሁ ከስራ ገበታችሁ ስትፈናቀሉ፣ አንገታችሁ ላይ ባደረጋችሁት ክር ብቻ ስትሰደቡ፣ ምንድን ነው ያደረገው ተብላችሁ በትምህርት ቤት መስቀሉን እንጨት ነው ፍልጥ ነው የሚሉ፣ ይህንን ክር ካደረግ እዚህ ስራ ገበታ ላይ አትቀመጥም የሚሉ ኃይላት ሲነሱባችሁ አንገቴ ይበጠሳል እንጂ ክሬን አልበጥስም በሉ። እሺ በሉ እስኪ። እንጀራው ይቅር ወይስ ክሩ ይቅር? አቤት፣ ማተባችን ይበጠስ ወይስ እንጀራው? ይህ ሰማዕትነት እኮ፣ ሰማዕትነት ማለት እኮ ይሄ እኮ ክሬ አትበጠስም፣ የማንነቴ የሃይማኖቴ መለያ ናት። በ40 በ80 ቀን ቤተ ክርስቲያን ናት የሰጠችኝ። የክርስትናዬ ምልክት ይሄ ነው። የያዕቆብ ዘስሩግ የሶርያው አባት ይችን ክር አደራ ብሎ የሰጠኝ የሃይማኖቴ መገለጫ ናት። የአንተ እንጀራ ጥንቅር ብሎ ይቅር እንጂ እጅና እግሬ ስላለኝ ቆፍሬም ምን ብዬ እበላለሁ በሉት። እውነት ውሸት?
በሃይማኖታችሁ አጽናችሁ አሜን በሉ። ቀላል ይመስል
አጠገባችን ሰማዕትነት ተደቅኗል። ሰማዕትነት በዚህ ዘመን ደግሞ እየጨከነ ነው የመጣው። ጨካኞች ቅሽሽ አይላቸውም ሲገድሉ። አውሬው ከምንጊዜውም በላይ እኛን ለመሰልቀጥ ተነስቷል። ከኔ ጋር ናችሁ? አንደኛ ጴጥሮስ ምዕራፍ 5 ላይ እስመ ጸላኢክሙ ጋኔን ይጥሕር ከመ አንበሳ ወየሐስስ ዘይውጥ፣ ጠላታችሁ ዲያብሎስ የሚውጠውን ሽቶ እንደ አንበሳ ያገሳል። ክርስትናን ከምድረ ገጽ ለማጥፋት 666 አውሬው ከምንጊዜውም የበለጠ ተነስቷል። ይህን ዘመን አሻግሮ አውሬውን አሸንፎ በክብር በሞገስ እንድንሻገር እግዚአብሔር ይርዳል። ጸልዩ፣ ወደ ፈተና እንዳትገቡ። የተኛ ሰው ይበላል። እባካችሁ ሃይማኖት አለ ብሎ ዝም ማውራት አይደለም። መስክሩ ስለ እውነት፣ ሞት አይቀርም። ስለ እውነት ኑሩ። ሰማዕትነት ማለት ይሄ ነው። ስለ እውነት መኖር፣ ስለ እውነት መመስከር፣ ውሸቱን ውሸት እውነቱን እውነት ብሎ ማለት፣ ለልጆቹ እውነቱን እውነት ውሸቱን ውሸት ብሎ ማስረከብ። መድኃኒታችን ኢየሱስ ክርስቶስ ያስተማረው ወይኩን ነገርክሙ እመኒ እወ እወ፣ ማቴዎስ ወንጌል ምዕራፍ 6:37 ላይ ነገራችሁ እውነቱን እውነት ውሸቱን ውሸት ይሁን፣ ከዚህ ወጣ ሌላ ነው ይላልና ከዘመነው ጋር፣ ከነፈሰው ጋር፣ ከከሃዲዎች ጋር፣ ከአስመሳዮች ጋር ኅብረት ፈጥረን የምንበላው እንጀራ ጥንቅር ብሎ ይቅር፣ እውነት የሆነውን እግዚአብሔር ይዘን እንድንኖር እግዚአብሔር ይርዳል።
በእውነት ያጽናን። አሜን በሉ።
በሐሰት ከመመስከር እግዚአብሔር ይሰውራል። ለውሸት ብላችሁ መሬት ለማግኘት፣ ጥቅም ለማግኘት፣ ገንዘብ ለማግኘት በውሸት የምትመሰክሩ፣ መጽሐፍ ቅዱስ የምትመቱ፣ ዘመዴ ልጥቀመው ብላችሁ፣ እሱ ልርዳው ብላችሁ በውሸት ገብታችሁ የምትሰሩ ሰዎች ከሕሊናችሁ ጋር ዘላለም እየታገላችሁ አምላካችሁንም አጥታችሁ የሰማይ ቤታችሁ ዘግታችሁ ዳግም ሞት ሙታችሁ እንዳትሞቱ ለእውነት እንድትኖሩ እግዚአብሔር ይርዳችሁ። ለልጆቻችሁ እውነት ለመመስከር ለመኖር ያብቃችሁ። ልጆች ክፉ ነገር እየተነገራቸው፣ ክፉ እየሰሙ፣ ውሸት እየተነገራቸው፣ የውሸት ትርክ እየተቀለቡ ደፋር እንዲሆኑ፣ ሳይበደሉ ተበድለሃል፣ ሳይሆኑ ሆኖብሃል፣ ተፈጽሞብሃል እየተባሉ በጥላቻ መርዝ የሰከሩ ትውልዶች፣ አስፈሪ የሆነ ትውልድ እየመጣ ነውና እባካችሁ እግዚአብሔር ይጠብቀን በሉ። እባካችሁ እግዚአብሔር ይጠብቀን። አስፈሪ ነው። ከዘመነ ጣሊያን አስፈሪ የሆነ ዘመን ነው የምናየው። ከባህር ማዶ ጀምሮ፣ ከዩክሬን ሰማይ ስር ጀምሮ፣ ከኦርቶዶክሶች ከራሽያ ጀምሮ ስታዩ ክርስትናው ላይ አደጋ እንዲህ ጥላው የመከራ ጥላ አጥልቶ ነው የምታየው። ግን ማን ያወጣናል? ማን ያሻግረናል? ዘመነ ሰማዕታትን አስፈሪውን ዘመን አሻግሮ ተባረን የማያስቀር እግዚአብሔር ቤተ ክርስቲያን ትዘጋ፣ ክርስቲያኖች ሙቱ ተብሎ የተዋጀበትን አዋጅ አዋጁን በአዋጅ ሽሮ የተቀበረ መስቀል አውጥቶ ነፃነት መልሶ እሁድ ቀን እንዲከበር ክርስቲያኖች በነፃነት በአደባባይ በዓላቸውን እንዲያከብሩ ያወጀ ያንን ቆስጠንጢኖስን የመሰለ ንጉሥ ያመጣ እግዚአብሔር ፍርድ ጎደለ፣ ድሃ ተበደለ የሚሉ ቀና አመለካከት ያላቸው መሪዎችን እግዚአብሔር ያብዛልን፣ ይፍጠርልን። እግዚአብሔር ይጠብቀን። ስለ እግዚአብሔር ብለው የሚሞቱ ብፁዓን ናቸው ብለህ ጻፍ ብሎ ከሰማይ ቃል መጣ ወደ እኔ። መንፈስ ቅዱስም እውነት ነው፣ ብፁዓን ናቸው፣ ንዑዳን ክቡራን ናቸው ብሎ መሰከረ። ስለ እግዚአብሔር ብለን እንድንኖር፣ ስለ እግዚአብሔር ብለን እንድንመሰክር አምላካችን እግዚአብሔር ይርዳን፣ በሃይማኖታችን ያጽናን፣ ክፉ ነገር ሁሉ ያርቅልን፣ መሪዎቻችንን ልቦናና ማስተዋል ይስጥልን፣ ሁላችን በቀናው መንገድ ይምራን። እግዚአብሔር ይጠብቀን። የሰማዕታቱ አምላክ ይጠብቀን። እነሱን ያጸና መንፈስ ቅዱስ ሁላችንን ያጽናን። ቅድስት አርሴማን በመከራ ውስጥ እንድታልፍ እንድትጸና ጥብዓት የሰጣ መንፈስ ቅዱስ ሁላችንን ይርዳን። እግዚአብሔር ከሁላችን ጋር።